ዓመታዊ በዓላት በመጡ ቁጥር እንደነዚህ ያሉ አጭበርባሪዎች እንደነዚህ ያሉ ክብ ሰርተው የራሳቸውን ፀጉር አርዝመው ጺማቸውን አሳድገው ሰንሰለት መቁጠሪያ ታጥቀው ራሳቸውን እየገረፉ የምዕመናን ትኩረት የሚስቡ ሰዎች እንዳሉ ይታወቃል። ከሁሉ በፊት ግን አንድ ኦርቶዶክሳዊ ማወቅ ያለበት ነገር እነዚህ ሰዎች ባህታዊ ነን ብለው ነው። ባህታዊ ምን ማለት ነው የሚለውን ያወቀ ሰው በእነዚህ ተሸውዶ ክብ ሰርቶ አብሮ ሲሞኝ አይውልም ማለት ነው። ባህታዊ ማለት ተባህታዊ ብቸኛ ሆነ ማለት ነው። ብቸኛ ሆነ ከሆነ አንድ ሰው ባህታዊ መሆን የሚችለው በዙሪያው ሰው እስከሌለ ድረስ ነው። ለምሳሌ እና አባ ጳውሊን ታሪካቸውን ብናነሳ በረሃ ውስጥ ለብቻቸው የኖሩ በተጋድሎ የጸኑ አባቶቻችን ናቸው። እነዚህ አካላት ግን ህዝቡን ከሰበሰቡ በኋላ ሌላ ወደ ምሕረት ሰው ወንጌል እንዳይማር የክርስቶስን ቃል እንዳይሰማ በታቦታቱ ፊት ቆሞ የሚገባውን ተግባር እንዳይፈጽም የራሳቸውን መድረክ ከፈጠሩ በኋላ መጨረሻ ላይ ምን እንደሚሉ ታውቃላችሁ? የመጣንበት ገዳም ችግር ላይ ነው፣ ርቦናል፣ ጠምቶናል፣ ለቆሎ መግዣ ጨለማ ነው፣ ለሻማ መግዣ ብሎ የህዝቡን ገንዘብ ተቀብለው ነው የሚሄዱት። የትኛው ባህታዊ የትኛው ቅዱስ ነው ገንዘብ ሲለምን ያየን? ብህትውና ማለት ተባህታዊ ብቸኛ ሆነ ከሆነ በገንዘብ የሚከብር በሴት ወይዘሮ በወንድ መኮንን ታጅቦ ባህታዊ ነኝ ካለ እውነተኛ ሐሰት እውነተኛ እውነት የሌለበት በሐሰት የተከበበ አጭበርባሪ መሆኑን እንወቅበት። ቤተክርስቲያን መድረኳ አንድ ነው። ታቦታትን ልናከብር በቤተክርስቲያን በተገኘን ሰዓት ላይ ከአውደ ምሕረት የሚተላለፈውን መልእክት በአግባቡና በጥንቃቄ እንድንሰማ መልእክቴን አስተላልፋለሁ።